ሰላም ጤና ይስጥልን ክቡራትና ክቡራን የፕሮግራማችን ተከታታዮቻችን፣ እንግዲህ ዛሬ የምንገኘው ጁንታውና እብሪተኛው የህወሓት ታጣቂ ኃይል መሽጎበት የነበረው በር ተክላይ የሚባል ስፍራ ላይ ነው የምንገኘው። በዚህ ቦታ እንግዲህ የጁንታው ታጣቂ ኃይል ማንም ከዚህ ስፍራ ላይ አይነቀንቀኝም ብሎ በከፍተኛ ደረጃ ምሽግ ሰርቶ ያዋጋኛል፣ የኢፌዴሪ መከላከያ ሰራዊትን ድል አደርጋለሁ ብሎ ተመጻድቆበት የነበረ ስፍራ ነው። በዚህ ቦታ ላይ ደግሞ የኢፌዴሪ መከላከያ ሰራዊት የደቡብ ዕዝ 21ኛ ጉና ክፍለ ጦር እዚህ ቦታ ላይ ከፍተኛ ውጊያ በማድረግ የጁንታውን ታጣቂ ኃይል በመደምሰስ ገድል በመስራት ለወገን የተመቻቸ ሁኔታ በመፍጠር እንግዲህ ጁንታው ቁሳዊና የሰው ኃይሉን አንጠባጥቦ እንዲሄድ ተደርጓል። በዚህ ቦታ ላይ ደግሞ ውጊያ ካካሄዱ የሰራዊታችን ክፍሎች መካከል የ21ኛ ጉና ክፍለ ጦር ሁለተኛ ብርጌድ ይገኙበታል። ከብርጌዱ አባል አንዷ ከሆነችው ከአስር አለቃ ጸጋ ጋር እዚህ ቦታ ላይ ቆይታ የምናደርግ ይሆናል። መልካም ቆይታ እንዲሆንልን ከወዲሁ እመኛለሁ። አስር አለቃ ጸጋነሽ እንኳን ደህና መጣሽ።
እንኳን ደህና ቆየ።
እንደው እስኪ ወደ አሁን እዚህ ወዳለንበት ስፍራ ከመምጣታችን በፊት 21ኛ ጉና ክፍለ ጦር ወይም ደቡብ ዕዝ እዚህ ያልነበረም በተለያየ ተልእኮ ላይ እንደነበር ይታወቃልና የት ነው የነበራችሁት? ምን ስራዎች ሲሰሩ ነበረ? እንደ ክፍልም እንደ አሃድም ምንድን ነው የነበራችሁ ተልእኮ?
ከሰሜን ዕዝ ወደዚህ ወደ ደቡብ ዕዝ በመነሳት ያው የተለያዩ ግዳጆች ላይ ነው የነበርኩት። በ team መሪነትም ያው እስከዛ ደረጃ በሻምበሎች ውስጥ እየሰራሁኝ ቆይቻለሁ ማለት ነው። እና በነበረን ግዳጅ ላይ ከወንድ ጋር እኩል በእግር ጉዞዎችን እያደረግኩኝ ማንኛውም ያው የሸኔ ጋር እያደረግን የነበረው ግዳጆችን እነዛን ከወንድ ጋር እኩል ሴቶችን እንዲበቁ ትልቅ ሚና እየተጫወትኩኝ ግዳጆችን እየፈጸምኩ መጥቻለሁ። ከዛ በመነሳት አሁን የጁንታ ቡድን በከፈተው ጦርነት ላይ ያው ብዙ ጓዶች በሰሜን ዕዝ ብዙ የታፈኑታሉ፣ ብዙ የተጎዱታሉ። ከዛ በመነሳት ግዳጅ ተሰጥቶን ከመሀል ሀገር ወደዚህ ተጉዘናል ማለት ነው። ወደ ሰሜኑ ተጉዘን አሁን ባለንበት ደረጃ ላይ ያው ላለው ሰላም የጁንታ ቡድን በር ተክላ የሚባል ቦታ ላይ ከዚህ ማለፍ የለባቸው፣ ከዚህ አያልፉም፣ ማንም ከዚህ ላነሳን አይችልም ብሎ አንደኛም አቃታለሁ ብሎ ነው። በተለይ በ21ኛ ሰመሩ አመራሮች ናቸው እችን መደምሰስ አለብኝ በማለት በመነሳሳት ይሄን ምሽግ ጠንካራ የሆነ ምሽግ ሰርቶ ይሄንን በማጠናከር ጠንካራ አድርጎ ከዚህም አንደኛ ጉና ከዚህ አታልፍም፣ ወደ ሰሜን ዕዝ አልፋ እዛ ያሉትንም አታወጣም፣ እዛ ያሉ ወታደሮች የታፈኑትም አታወጣም ያለውን እቅድ ይዞ የነበረውን ያው እኛ በአንድ ቀን 24 ሰዓት ባልሞላ ሰዓት ውስጥ 21ኛ ጉና ክፍለ ጦር እንዲሁም የሰበራ ግዳጅን ለብርጌድ ሁለት ነው የተሰጣት። ይሄን ደግሞ 24 ሰዓት ባልሞላ ሰዓት ውስጥ እስከ ጨበጣ ድረስ በመግባት ትልቅ ግዳጅ ሴትም ወንድም አንድ ላይ በመተባበር በትልቅ ወኔ በጥንካሬ ይሄን በ24 ሰዓት ውስጥ 24 ሰዓት ባልሞላ ሰዓት ውስጥ ደምስሰን ከዚህ ቦታ እንዲለቅም እንዲቆስልም እንዲሞትም አድርገን ከዚህ ቦታ አስለቅቀን አሁን በሰላም መኪኖችም ህብረተሰቡም ከነበረበት ቦታ በተለያዩ ቦታ ነው በራብ ህብረተሰቦቹም ተጎድቶ የተለያዩ ቦታ ጫካ ላይ ነው በረሃ ላይ ነው ሲኖሩ የነበሩት። ነገር ግን አሁን ላለው ሰላም ትልቅ ሚና ብርጌዷ እንትን ሻለቃዋ ትልቅ ሚና ተጫውታለች።
ምናልባት የእናንተ ሻለቃ የተሰጣት ግዳጅ ምንድን ነው የነበረው? በሻለቃችሁ ላይስ የአንቺ ድርሻ እንዴት ነበር የሚገለጸው? እስኪ በወቅቱ የነበረው ሁኔታ እስኪ አስታውሽን እስኪ።
የጠላትን ምሽግ መጀመሪያ የምትሰብር ሻለቃ ናት። እሷ ከሰበረች በኋላ ነው ሌላ አሃዶች የሚገቡትና በጣም ፈታኝ ነበረ። ቦታው ተራራማ ነው። በጣም ፈታኝ የሆነ መሬቱን የያዙት ያው ለጠላት ምቹ ለወገን ደግሞ ያው በጣም ፈታኝ አስቸጋሪ የነበረ ነው። ሆኖም ግን በዚህ ግዳጅ ላይ ያው ሴቷም ወንዱም ይህን ተራራ በመውጣት ስትል በቃ እጅ ከፍንጅ ጠላትን እስከ መያዝ ደረጃ በመብቃት በድል ልንዋጣ ችለናል ማለት ነው። ሻለቃችንም ሆነ ብርጌዳችን ማለት ነው። እኔ የ staff አባል ነኝ፣ ያው ሴቶች ጉዳይ ነኝ እና የነበረው በጣም ከቡድን መሳሪያዎች አሉ፣ ታንኮች፣ መድፍ፣ የተለያዩ መሳሪያዎች ይተኮሳሉ። እነዚህ ሞርተሮች በጣም ያው የጠላትም የወገንም ያው ጥይት በጣም ከባድ ነበር። በዛ ውስጥ እንኳን በድፍረት ከወንድ ጋር አላንስም ብዬ ይሄን ነገር ስር አድርጌ ሳልባል በቃ በራሴ ወኔ በቃ በተለያዩ ስልጠናዎች ላይ አካል ብቃት ፈጥሬበታለሁ። ከዚህም በፊት በአቅም ግንባታ ሀዋሽ አርባ ሰልጥኜ የነበርኩኝ፣ በዛ ላይ ትልቅ አካል ብቃት ፈጥሬበታለሁ። ያስቸገረኝ ነገር የለም። እዛ ጋር ፍጥነት ያስፈልጋል፣ ወኔ ያስፈልጋል፣ ጥንካሬ ያስፈልጋል። እዛ ጋ ያው ብዙዎች እዛ ሰሜን ዕዝ ላይ የተጎዱት አሉ። ብዙ እህቶች፣ ብዙ ወንድሞቻችን የተጎዱትን ያንን ስሜት ይዘን የነበረኝ ስሜት ደግሞ ያ የነበረኝ ወኔ እዛ ጋር ፍርሃትም አይደለም፣ ሴት ነኝ ብዬ ራስን ዝቅ አድርጌ ማየት አይደለም። Still ጥይት የድሽቃ እዛ ጋ ሻለቃችን ሰባሪ ከመሆን አንጻር ግዴታ ሻምበሎች ሰበራ በሚገቡበት ሰዓት ላይ ያ ግዴታ የድሽቃ ሚና ትልቅ ሚና ነው። ስለዚህ ድሽቃ ያው ከባድ መሳሪያ ነው። ለሱ ጥይት በማጓጓዝ የራሴን እያደረስኩ አድርሼ እዛ ጋ ለሚተኩሱ ሰዎች ጥይት እየሰጠው እያመላለስኩኝ እዛ ጋ ጥይት ብዙ ጥይት ነው የሚፈሰው። ያንን ይመታኛል ብዬ ምንም ውስጤን ያሳመንኩት ነገር የለም። ያ ብሞትም ለሀገሬ ነው። ሰው ልጅ በእርግጥ ያለ ቀን አይሞትም። ለመቁሰልም ሆነ ለመሞት ያለ እግዚአብሔር ፍቃድ አንድም ነገር ስለማይደርስብኝ ይሄን በውስጥ በማሳመን እዛ ጋር ለምተኩሰው ጥይቶች ምንም በቃ ምንም ነገር ምንም እንትን አልነበረኝም። የፍርሃት መንፈስ ምን ይመታለው ብዬ እንትን አልነበረኝም። መሬቱም ለወገን ምቹ አይደለም። ከለላና መከታ አድርገ ለመንቀሳቀስ እንኳን ምንም የሆነ እንትን የለም ማለት ነው። ምቹነት የለውም። ለጠላት ብቻ ነው ምቹ። ስለዚህ በዛ ውስጥ እንደፈለኩ እየሮጥኩኝ እንደፈለኩ እየሆንኩኝ እረ እንደውም አንቺ ልጅ ተይ እየተባልኩኝ ትልቅ አስተዋጽኦ እያደረግኩኝ እንቅስቃሴ በጣም ከፍተኛ ስለነበረ የጠላት ደግሞ ወደ ከፍተኛ መሳሪያ የምትኩሶ ጥይቶች መዓት ነበሩ። ያው እግዚአብሔርም ደግሞ ከዛ አስተርፎኝ ያው አሁን በሻለቃም በብርጌዷም በክፍለ ጦሯም እንድመሰገን ያው ለዚህ ደረጃ በቅቻለሁ። ትልቅ አስተዋጽኦ ጥይቶችን በማመላለስ ትልቅ ድርሻ ሲያበረክት ነበርኩኝ ማለት ነው።
ጥይቶችን እያቀረብሽ በምትሄጂበት ጊዜ ላይ እንደው በውስጥሽ ሲሰማሽ የነበረ ስሜት ይኖራል። እንግዲህ ጠላትን ድል ማድረግ፣ ወገን ላይ እንደዚህ አይነት ከፍተኛ አስቸጋሪ ዘግናኝ የሆኑ ግፎች ባደረሰው ኃይል ላይ ድልን እየተቀዳጀ ስትሄጂ፣ ወገን እያሸነፈ ሲሄድ የሚሰማሽ ስሜት ይኖራል እና እንደው ምንድን ነው በወቅቱ የነበረው ነገር፣ የአጠገብሽ የነበሩ ምሽግ ውስጥ የነበሩ አባላት ወኔ፣ አንቺ በተለይ ደግሞ የሴቶች ጉዳይ አስተባባሪ እንደሆንሽ ይታወቃል የሻለቋ፣ እና ሴቶችንም እዛ ከማበረታታት ጋር ተያይዞ የነበረውን መንፈስ እንደው እዛ ቦታ ይዛችሁ ልዩ ድባብ ነው ያለው ቦታው። በቃ ከዚህ የሚተኮስ አለ፣ ከዚህ ወደ ጠላት የሚተኮስ አለ፣ ከዛ ያጸፋ ምላሽ አለ። በዛ መሀል ውስጥ እንግዲህ የነበረው አስቸጋሪ ሁኔታ ይታወቃልና እሱን እስኪ ለተመልካች በደንብ አድርገሽ ብትገልጭላቸው።
በዛን ሰዓት የምታየኝ ያው ከባድ መሳሪያዎች አሉ፣ የት እንደሚወድቅ አይታወቅም። በጣም ፈታኝ ነበረ ግዳጁ። ግን ፈታኝ ከመሆኑም አንጻር ግን የሚታየኝ እንዴት ከዚህ ቦታ አስለቅቀን ወደዛ ወደ ተጎዱ ጓዶች እንዴት አድርገን እንግባ እንቅረብ የምለውን ነው በውስጤ አሳምኜ ያለሁት። እንዲሁም በቃ እንዴት በቃ እዛ ዋናው የድሽቃ ጥይትን በመሙላት እንደገና ከሌላ አሃድ ከኛ ካልሆኑት አሃድ ጥይት የእነርሱን ጥይት አምጥቼ የእኛ ድሽቃ እንትን እንዳይቋረጥ ከወንዶች እየወሰድኩኝ እዛ ጋር እየሞላው ነበር ማለት ነው። ቦታው ጥይት ለማመላለስም በጣም አስቸጋሪና ፈታኝ የሆነ ተራራዎችን ነው ያለው ውጊያ ላይ። በዛ ውጊያ ላይ ደግሞ ያ ከኛ ኋላ እኛ ከሰበርን በኋላ የሚቀበሉ አሃዶች አሉ ግዳጅን። በነዛ ላይ ያው ጥይት ጨርሰን ያው ጥይት በጨረስን ቁጥር ጠላት ደግሞ እየቀረበና እየበረታ ስለሚመጣ ከሌሎች አሃዶች ጥይት በመውሰድ ያው ለነዚህ ለሰባሪ የሆነች ሻለቃችን ጥይት በመስጠት እዛ ጋር በመሙላት ትልቅ ሚና ሲያደርግ ነበርኩ። ውጊያ የሚመራው ያ በሰንሰለት ከኃይል መሪዎች ጋር በሚገናኝበት ሰዓት ላይ ያው እዛ ጋር ያለውን ኮቸሮ ለመብላትም ሆነ ያለውን ውሃ ለመጠጣት ጊዜ የለም። በዛን ሰዓት ጎሮሮ እንዳይጠማ ጎሮሮ ደርቆ ሬዲዮ በሚያናግርበት ሰዓት ላይ የሆነ ችግር ደርቆ ውጊያ እንዳይቋረጥ ከወንዶች ውሃ ጠማኝ እያልኩኝ እየተቀበልኩኝ ለሱ በመስጠት ውጊያውን በቃ ሳይቋረጥ በድል ለመጨረስ የነበረኝ ሀሳብና የነበረኝ ያ ወኔ ትልቅ ነው። ቀድሜ ወታደር ነኝና ቀድሜ በማሰብ ከወንዶች፣ ወንዶች መቼም ሴት ላይ አይጨክኑም። ውሃ ጠማኝ ብዬ ውሃ በምሰጡበት ሰዓት ላይ ለሻለቃ መሪ ለአመራሮች ለሆኑት ውሃ ሬዲዮ፣ አዎ፣ ጉሮሮ ደርቆ ግንኙነት እንዳይቋረጥ ይህንንም በማድረግ እንደገና የቆሰሉትንም በማሰር ጭምር ትልቅ ነገር ትልቅ ሚና ብቻ ከራስ አይደለም፣ እግዚአብሔር በሰጠኝ ብርታትና ኃይል ለዚህ ለመብቃት ችያለሁ።
የሴቶቹ ሞራል ምንድን ነበር የሚመስለው? የሻለቃችሁ ሴቶች ተሳትፎ ምንድን ነበር የሚመስለው? እስኪ እሷን ባጭሩ መልሽልኝና ወደ ሌላ ጥያቄ ሄዳለሁ።
ሴት የማትችልበት ነገር የለም። በማንኛውም ተራራው እንደምታየው ነው፣ ፈታኝ ነው። እንደገና አዲስ ጓዶችም አሉ። ማለት ግዳጅ ምን እንደሚመስል ከማሰልጠኛ ውጪ ግዳጅን ምንም የማያውቁት ትልቅ ድል ትልቅ ታሪክ የሰሩ ቆስሎም በሕክምና ላይ የሚገኙ ትልቅ ጠንካራ የሆኑ ጓድቶች አሉ ማለት ነው። ስለዚህ እነዛ ጓድቶቹ በጣም መበረታታት አለባቸው እና ከዛም ተነስቼ ነው ጓድቶቹ ጠንካራ፣ ምክንያቱም በሰላም ጊዜ ስራዎችን ያው ትልቅ ስራ ነው የሚጠበቅብኝ። ያንን በሰላም ጊዜ ብቻ ሳይሆን ሴቶች በግዳጅም በውጊያም ጊዜ ትልቅ ሚና ከወንድ ጋር እኩል ተፎካካሪ እኩል እንዲሆኑ ትልቅ በሚያበረታታበት ሰዓት እነርሱም ደስተኛ ናቸው። ሴቶች የማይችሉት ነገር የለም። ብዙዎችም ከዚህ ትምህርት ይወስዳሉ። ሴት ልጅ እንግዲህ በፊት ወደ ጓዳ፣ ሴት ልጅ ወደ ውጭ አትወጣም። ስለዚህ በፊት ከነበረው ስርዓት ይሄን አይነት ጀግንነት ትሰራለች ተብሎ የምታሰብ አይደለም። ሴቶች ከዚህም በፊት ጀግኖች ናቸው። ጀግንነት እየሰሩ የመጡ ናቸው። አሁንም ያ ጀግንነት እየቀጠለ ያለበት ሁኔታ ነው ያለው ማለት ነው።
በአንቺ ላይ የደረሰ ጉዳት አለ? ምናልባት እስኪ እንደው ዝም የሰማሁት ነገር ስለነበር ነው።
ያው የሞርተር ፍንጣሬ ያው ደርሶኝ እንደገና ሕክምና ገብቼም ሕክምና ላይ ያው እያገገምኩኝ እዛ ሻለቃ ያለችበት ቦታ ነው መሄድ አለብኝ ብዬ ከሕክምና እንደውም ብዙም ሳይሻለኝ ወደዚህ ወደ አሃዱ ወደ ሻለቃይ ለመምጣት በቅቻለሁ እና ወደ ስራዬም ተቀላቅያለሁ።
እንግዲህ ተመልካቾቻችን ያው አሁን አስር አለቃ ጸጋነሽ እንደምታዩት ምናልባት ወታደራዊ ቁመናዬን ወታደራዊ ዲስፕሊን አለባበሴን አላበላሽም በሚል ነው ጫማ ያደረገችው። እዚህ ቦታ ላይ ስናገኛት ግን ትንሽ ወደ አሃዱ ገብቼ ከአሃዱ ከጓደኞቼ ጋር ሆኜ ግዳጄን እወጣለሁ፣ ባልደረቦቼን አበረታታለሁ ብላ ነው እንጂ በነጠላ ጫማ ከእግሯ በደንብ እስከሚሻላት ድረስ በነጠላ ጫማ ቆይታ ነበረ። ግን ቀረጻዬን አላበላሽም፣ ወታደራዊ ዲሲፕሊንን አሟልቼ ነው መቀረጽ ያለብኝ ብላ ሰፋ ያለ ጫማ ፈልጋ ነው ያደረገችው። እና ይሄ እንግዲህ ለሙያ ያላት ፍቅር፣ ለጓደኞቹ ያላት ፍቅር፣ ለአለባበስ፣ ለዲሲፕሊን፣ ለሙያ ያላትን ክብር የሚያሳይ ነው። በዚህ አጋጣሚ በተመልካቾች ስም ማመስገን እንፈልጋለን። የህዝባችንን ድጋፍ አንቺ እንዴት አገኘሽው?
ወደ ራያ እንግዲህ ግንባር ከመውጣታችን በፊት እዛ ቆቦ የሚባልበት ቦታ አርፈን ነበር የተወሰነ ቀናት እና ከዛ ጀምሮ የአማራ ህዝብ በጣም ትልቅ ድጋፍ ነበረው። ያው ያረፍነው ዝም ብሎ እንትን በረሃ ላይ ነው። እዛ እስካለንበት የተለያዩ በሬዎችን፣ ቆሎ፣ የሚያስፈልጉ ለወታደር የሚያስፈልጉ ነገሮችን፣ ውሃ፣ ፈሳሽ የሆኑ ነገሮችን በማቅረብ ህዝቡ በሞራልም ከዛ ቦታ ለቀንም ወደ ግዳጅ እንግዲህ በምንሰማራበት ጉዞ በምንጀምርበት ሰዓት ላይ በሞራል ጭምር ሆ በማለት በቃ መኪና ላይ ሆነን በምንጓዝበት ሰዓት ላይ ህዝቡ በቃ እንዴት ብዬ በእውነት ከምንም በላይ ህዝቡ ደጋፊ ከሆነ አንተ የማትችልበት ነገር የለም ማለት ነው። ትልቅ ስንቅ ነው ለወታደር ማለት ነው። በቃ አንተ የምትኖረው ወይ አንድን ብሔር እንትን ለአንድ ብሔር ብቻ አይደለም። እናት እንኳን እዚህ ጋር የሆነ ነገር ብትሆን ለእናት ብለህ የተለየ የምታደርገው ነገር የለም ማለት ነው። ሁሉንም በአንድ አይን ስለምታይ ለህዝብ የቆምክ ስለሆንክ ህዝቡ ደግሞ እንደዚህ በምደግፍበት ሰዓት ላይ ትልቅ ስንቅ ሆኖብህ አቅም ብርታት ሆኖብህ ግዳጅን ከባድ የሆኑ ግዳጅን በቃ በቀላሉ እንድትዋጣ ያደርጋል እና የቆቦ ህዝብ እንዲሁም የአማራ ህዝብ በሙሉ የአማራ ክልል ህዝብ በሙሉ እንዲሁም የኢትዮጵያ ህዝቦችም ያው መጥቶ ልክ ምሽግ ላይ ስላልገቡ ብቻ ካልነው በስተቀር እኔ ምን ብዬ እንደሚገልጸው አላቅም። የተቸገርነው ነገር የለም። ያው ከግዳጅ መልስም በቃ የምንፈልገውን እየበላን እያገኘን የኢትዮጵያ ህዝብ በተለያዩ ቡናዎችን ሳይቀር በሬዎችን በቃ ብዙ ነገሮችን ድጋፍ ሲያደርግ፣ ምክንያቱም ህዝቡም ከመንግስት ጎን በመሆን ህዝቡም በቃ ህዝቡ እንዳይቸገር መንግስት እንዳይቸገር ህዝቡ ከጎኑ በመሆን ለወታደርም አቅም ሞራል በመሆን ይሄን ግዳጅ በቃ በሙሉ በኢትዮጵያ ህዝብ እንዲጠናቀቅ ለድል እንድንበቃ ያው ያበቁን የኢትዮጵያ ህዝብ ስለሆነ በዚህ አጋጣሚ የኢትዮጵያ ህዝብን ከልብ ላመሰግናቸው እወዳለሁ።
እስኪ በውጊያው ላይ የነበረው ሞራል አጠቃላይ በአመራሩም በመምራት፣ እናንተን በማስተባበር፣ በማነሳሳት የነበረው ነገር ምን ይመስላል? እሱን እስኪ መለስ ብለን ደግሞ እናስታውስ፣ ምክንያቱም ታሪካዊ ስለሆነ።
በማንም ሀገር የማይታወቅ ማንም የሆነ ጨካኝ እነዚህ አይኤስ የሚባሉት ኢትዮጵያውያን በውጭ ሲያርዱ እንኳን ፊታቸው ሸፍኖ ነው። እነዚህ ግን አይናቸው እያየ እስከ ማረድ ደርሷል። ከዛም ተነስቶ ነው እዚህ ያለው ጦርም በዚህ ግዳጅ ላይ ውጤታማ ለመሆንና በወኔ እዛ የታረዱትን በማሰብ፣ የተጎዱትን በማሰብ በወኔ በጥንካሬ ለመወጣት የበቃበት፣ ሴቷም ወንዱም አንድ በመሆን ያለውም አመራር ጠንካራ በመሆን ውጊያዎችን በብቃት በመምራት ለድል እንድንበቃና እነርሱን አስወግደን እዛ ያ አሁን ላለው ሰላም ለመፍጠር የቻልንበት ያው ይሄ የዛ የታረዱበትና የተጎዱበትን ያንን ስሜት በመያዝ ነው።
ውጊያው ተጠናቋል። የጁንታውን አመራር የማደን፣ ርዝራዦቹን ፈልጎ ለሕግ የማቅረብ ስራ እየተሰራ እንዳለ ይታወቃል። እና ቀጣይ ራዕይሽ ምንድን ነው እንጂ?
ግንባር ለግንባር ያለው ውጊያዎችም ትልቅ የሚባሉ ውጊያዎችም ቢቆሙና ብናስወግድም ያው የጁንታ ቡድንን ያለበት ቦታ እግዚአብሔርም ያው መልካም ከሚያደርጉት ጋር ሆኖ ያው ያበረታታን፣ ለእነርሱ መሬቱ ምቹ የነበረውን መልሶ እኛ ጠንካሮች ሆነን በድል እንድንበቃ ያደረገው እግዚአብሔር ደግሞ ክፉ ከሚያደርጉት ሳይሆን ጥሩ ከሚያደርጉት ጋር እግዚአብሔርም ሆኖ እየበረታን እያበረታታን አብሮን እግዚአብሔር እርዳታ ከኛ ጋር ስላለ አሁንም ቢሆን ያላለቁ ጉዳዮችን ለመስራትም ሆነ ለመፈጸም አሁንም ዝግጁ ነኝ። ይሄ የተከበረ ሙያ ነው። ማንም ሴትም ወንድም ሆነ የኢትዮጵያ ወጣቶች በዚህ ስራ ላይ ልክ ሀገር ሳትኖር በቤቴ እማራለሁ፣ በቤቴ እኖራለሁ ብሎ ማሰብ የሚባል ነገር የለም። ማንኛውም የኢትዮጵያ ወጣት በዚህ በተከበረ ሙያ ተሳትፎ እየተሳተፉ እችን ሀገር ቀጣይ ላሉ ትውልድ ለሚፈጥሩ ትውልዶች በአያቶቻችን ድሮ በድንጋይ በተለያዩ በጦር ተዋግቶ ለእኛ ባስረከቡ መሰረት እኛም ደግሞ ቀጣይ ለሚመጡት ሁሉ በድል እችን ሀገር አሳድገናት በሰላም ከነዚህ ከጸረ ሰላም ኃይሎች ኢትዮጵያ ተወልዶ ኢትዮጵያ ሆኖ እንደዚህ አይነት ዘግናኝ አይነት ከሚፈጥሩ ሰዎች አድነናት ቀጣይ ለሚፈጠረው ትውልድ በአድረ ማስረከብ አለብን። የኢትዮጵያ ወጣት በዚህ በተከበረው ሙያ ላይ መሳተፍ አለባቸው። ኢትዮጵያ ለዘላለም ትኑር።
መልካም። ክቡራትና ክቡራን የፕሮግራማችን ተከታታዮቻችን፣ ከአስር አለቃ ጸጋነሽ ያዕቆብ ጋር የነበረን ቆይታ ይህን ይመስላል። ስለነበረን ቆይታ ከልብ እናመሰግናለን። መልካም ቀን፣ መልካም ጊዜ።